الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. يا أخوة، هذا مهلا لماذا الطلاق، هذا الشريط الثالث، الوجه الثاني. نعم، الوجه الثاني. እሺ ወንድሞች፣ ምን ስል ቆየሁ መሰላችሁ? አሁን 17ኛው ነገር ጨርሰናል። አሁን ወደ 18ኛና አዲስ ምዕራፍ ላስገባችሁ ማለት ነው። አሁን ይህ ለየት ያለ ፕሮግራም ነው። እሱ ምን መሰላችሁ? ወንዱን ወይም ባሌውን አንዳንድ ጥያቄዎች እንጠይቀዋለን። ሚስቱ ደግሞ አንዳንድ ጥያቄ እናቀርብለታለን። እሺ፣ ከዛ በኋላ ባልና ሚስት እውነት ነው በልብ እነዚህን ጥያቄዎች ይመልሱልን። መልሱ ለኛ አይደለም፣ እኔ መልሱ ለኔ አይደለም የምትሰጡኝ፣ ግን ጥያቄ ውስጥ ትሰማና ከዛ በኋላ መልሱ ካንተ ወደ አንተ ነው። ይህን ጥያቄ በእኔ ትዳር አለ ወይ? መልሱ ምንድነው? ነዓም ከሆነ እውነቴ ነው ሀኒአን ለክ፣ በጣም እድለኛ ነህ፣ ጀና የሆነው ኑሮ ትኖራለህ። ላ የለም ከተባለ ደግሞ የዚህ ጥያቄ መልስ ላ ነው፣ ምንም መልስ የለውም ከተባለ ደግሞ እውነቴ ነው አላህ ይርሐምህና እንዴት አይነት ትዳር እንደምታደርግ ደግሞ አንተ ራስህ ወቀው። ስለዚህ አሁን አንድ 10 ጥያቄ የሚሆኑ ወንዱን እንጠይቃለን። እንደገና ሚስቱ ደግሞ 10 ጥያቄ የሚሆኑ እንጠይቃለን። ከዛ በኋላ መልሱ እናንተ በእናንተ መልሱት ማለት ነው። ላኪን እነዚህ ጥያቄዎች እኔ አይደለም የምጠይቃቸው፣ እንዲያውም መሰረቱ ጥያቄዎቹ በሙሉ ከኔ አይደሉም። አንድ ሼክ፣ ትልቅ ሼክ አቀርብላቸዋለሁ። እሱ ይጠይቃል፣ መልሱ ከናንተ ነው። እኔ ግን እንዳስተርጓሚ ሆነው ቀርባለሁ እና እሱ ያለው ሼኹ ያለው ጥያቄ በአማርኛ ነግራቸዋለሁ። አንዳንድ ነገር ደግሞ ትንሽ ማብራሪያ እየሰጠሁ እንሄዳለን ማለት ነው። ስለዚህ እውነቴ ነው አሁን የሚጠየቁ ጥያቄዎች ለባልና ለሚስቱ ሁሉም በትዳሩ ውስጥ ካሉ ሱብሃንአላህ፣ ይህ እውነቴ ነው ጀና በጀና እንደምትኖሩ ያኔ አረጋግጡ። ካልሆነ ግን እንግዲህ ነገሩ ሌላ ነው። እስቲ ጥያቄዎቹ ከሼኹ ጎን ለጎን ሆነን እንስማ፣ ምንድነው የሚሉት? አንደኛው ጥያቄ።
أولا السؤال الذي يطرح نفسه هو سؤال يعني كما يقولون أسئلة مبسطة يا إخوان، لا أظن أنها أسئلة معقدة في الرياضيات أو في الفيزياء والكيمياء، لا لا، أسئلة مبسطة في حياتنا اليومية حتى نرتاح. لا نريد أن نطرح أسئلة كبيرة جدا لا لا لا، سؤال بسيط جدا. مثلا السؤال الأول نقول للرجل: متى آخر مرة أحضرت لزوجتك هدية؟ نحن نعرف كلام الرسول صلى الله عليه وسلم، ونعرف الرسول صلى الله عليه وسلم في الحديث اللي صححه الألباني قال: تهادوا تحابوا.
እንግዲህ አንደኛው ጥያቄ ምን ይላል? መታ آخر مرة أهديت لزوجتك هدية؟ መቼ መጨረሻ ጊዜ እስቲ መቼ ነው አንተ ለሚስትህ ሀዲያ ወይም ስጦታ ያመጣህላት? ታመጣለህ ወይ? ጥያቄው ምንድነው? ለሚስትህ በየጊዜው ስጦታ ሀዲያ ታመጣላታለህ ወይ ነው አይደለም? እሺ፣ አንዳንድ ሰዎች ሙምኪን ሀዲያ ሁሉ ጊዜ ለሚስቴ ሀዲያ ምን እንዴት ነው ከየት ላምጣላት ሊል ይችላል። ላ እውነቴ ነው። በደንብ አድርገን የሼኹ ጥያቄ በደንብ አድርገን ካሰብንበት በጣም ቀላል ነው። ለምሳሌ ዑጡር አንድ ሸቶ በ5 ብር በ10 ብር በቃ አንተ እኔ ጥሩ ሽቶ ያየኸው አምጣላት እስቲ በየሳምንቱ ወይም በየወሩ እስቲ አንድ ዑጡር አምጣላት። አንድ ለምሳሌ ሁለተኛ ወር ቢጃማ የውስጥ ልብስ የሌሊት ልብስ ለምሳሌ ሁለት ሶስት እንደዚህ ሰብስበህ እንደዚህ ይህቺ ሀዲያ ነች ብለህ አምጣላት። አራተኛ ወር ለምሳሌ ወይም ሶስተኛ ወር ለምሳሌ የ5 ብር የ2 ብር የ3 ብር اكسسوار አለ አይደለም፣ ጌጣጌጥ በእጅ እንትን የሚለው ወይም በእንትን በአንገት የሚንጠለጠለው ጌጣጌጥ ወርቅ ሳይሆን አለ አይደለም artificial፣ እሱም እዛም እዛም ሰብስበህ በአንድ ካርቶን አድርገህ አንድ ሽፋን አድርገህ አንድ የሀዲያ እንትን አድርገህ በቃ ሸፍነህ እስቲ ይህችን ደግሞ ላንቺ በላት በየወሩ። እውነት ነው 10 ብር 20 ብር ከዚህ በላይ አይ እንትን አይልም። ለምሳሌ ሙምኪን ወርዳ ያ አኺ ወርዳ፣ ነገሩ እኮ የገንዘቡ ጉዳይ አይደለም። ነገሩ ማሰብህ ነው። ለሚስቴ ብለህ ማሰብህ እሱ ነው የምታየው ሚስቱ። እስቲ ወርዳ እንበል፣ ወርዳ ታውቃለሽ? ወርዳ አንድ አበባ አንዲት ብጣሽ አበባ ቀይ፣ አረንጓዴ ምናምን ነጭ ያላት አምጣና ይህች ደግሞ በቃ ሳያት ደስ ስላለኝ ያንቺን ፍቅር ደስ ትዛለኝና አመጣሁልሽ ብለህ በቃ ባፍንጫዋ ላይ አቅርበውና እስቲ ሸትውና ብለህ ስጣት። እውነቴ ነው። ይህች ወርዳ በመስተዋት ላይ አድርጋ አንድ ሁለት ሳምንት ጓደኞቿ ሁለት ሳምንት ነው የምትናገርባት። ምክንያቱም ነገሩ የሺህ ብር የ2000 ብር አይደለም። ነገሩ ለሚስቴ ብለህ በልብህ ውስጥ አስበህ ማምጣቱ ነው። طيب هذه الهدية ممكن تكون يا أخي بريال፣ በአንድ ሪያል ልትሆን ትችላለች። እንዴት? በመንገድ እያለፍክ ለምሳሌ አይስክሪም አለ አይደለም፣ ቸኮላታ እንደ አይስክሪም ሲሸጥ አየህና በቃ አመጣህላት።
ሚስት ትላታለህ። አዎ አንቺ አይስክሪም ሐላዋ እንደምትወጂ እኮ አውቃለሁ፣ ትዝ አለኝና እስቲ ለሚስቴ ዛሬ ጣፋጭ ነገር እስኪ ላቅምሳት ብዬ ነው ያመጣሁልሽ አይስክሪም በሪያል። እውነቴ ነው ደስ ይላታል። እና ሙምኪን እንደዚህ የመሳሰሉ يا إخوة لأن النبي صلى الله عليه وسلم يقول تهادوا تحابوا። ለመዋደድ ትፈልጋላችሁ? አዎ እንግዲህ ሀዲያ እሱ ሚስጥህ አንቺም ስጪው፣ በቃ ተለዋወጡ፣ ሀዲያ ስጦታ ተለዋወጡና ፍቅራችሁ እየጋለ እየበረታ ይሄዳል ስላሉ መቼ ነው አንተ ለሚስትህ ሀዲያ ይዘልህ የመጣህ? እና ራስህን ጠይቅ። እውነቴ ነው ከተጋባን አንድ ሀዲያ አምጥቼ አላቅም ካልክ እውነቴ ትዳርህ እንግዲህ ምን እንደሆነ አንተ እወቀው። እንግዲህ አንደኛው ጥያቄ ይህ ነው። መቼ ነው ወይም ደግሞ ሁል ጊዜ ወይም መቼ መቼ ነው ሀዲያ የምታመጣላት ብለን አንደኛ ጥያቄ በዚህ ይዘጋል። ወደ ሁለተኛ ጥያቄ ስትንሄድ
السؤال الأول: متى آخر مرة أهديت لزوجتك هدية؟ السؤال الثاني: متى آخر مرة خلوت بها في نزهة بحرية؟ والله يا إخوان بعضهم يعني يقول بصراحة، يقول مشغول أنا، وش تقول لي نزهة خلوية؟ يقول مشغول. كيف مشغول؟ مشغول عن أهلك يا أخي، أهلك من الضروريات اللي أنت الآن ملزم بها. والإمام النووي رحمه الله قال: باب الوصية بالنساء، باب الوصية بالنساء، ثم بوب الباب بأول آية من قوله تعالى: وعاشروهن بالمعروف.
نعم ሁለተኛ ጥያቄ ምን ይላል? متى آخر مرة طلعت بها في نزهة خلوية؟ يعني መቼ ነው ወይም ደግሞ በአመት ስንት ጊዜ ሚስትህን ይዘህ ወደ በር ትሄዳለህ ከቤት ውጭ ማለት ነው። እውነቴ ነው ሼኹ እውነቱ ነው የሚለው። የቤት ኑሮ ሁል ጊዜ ከተደጋገመ ሮቲን قاتل ይባላል። يعني የተደጋገመ ኑሮ ሀዋሁ ራሱ ካልተቀየረ እውነቴ ነው ጥዋት ትበላለህ ትተኛለህ፣ እንደገና ጥዋት ትበላለህ ትውላለህ ትተኛለህ። يعني አራት ግድግዳ እያየህ መዋሉ ራሱ እውነቴ ነው የተደጋገመ ኑሮ በጣም ይሰለቻልና መቼ ነው ሚስትህና ህፃኖቹ يعني ልጆቹ ይዘህ ወደ በር የሄድከው ይላል። እና እውነቴ ነው አንዳንድ ጊዜ ሚስትህ ይዘህ እስቲ ወደ ገጠር ሂድና የአባትህ የእናትህ የአባትዋ የእናትዋ የገጠር ኑሮ ከዛ ከበሬዎችና ከፍየሎች እንትን እየተጫወታችሁ ህፃኖቹ ከእዛ የተጫወቱ አንተ ደግሞ እስቲ በአንድ መናፈሻ ለምለም የሆነ ወይም ደግሞ አረንጓዴ የሆነ ቦታ አይተህ እዛ ቁጭ ብለህ ለምሳሌ የሁለታችሁም ነገር ብቻ እያወራችሁ እያሳቃችሁ ትንሽ ለየት ያለ ከቤቱ ለየት ያለ ጉዞ እና ለምሳሌ አንዳንድ ጊዜ በየወሩ በየሁለት ወር በየሶስት ወር ቢያንስ ቢያንስ አንተ ሚስትህና ልጆቹ ይዘህ ትወጣለህ አይደለም? ለምሳሌ ለዒባዳ ሊሆን ይችላል። በሳውዲ አረቢያ ካለ ወደ መዲና ይዘህ ትሄዳለህ ለሶስት አራት ቀን፣ ወደ መካ ወደ ጅዳ ባህር ታያላችሁ እዛ። እና ደግሞ በኢትዮጵያ ከሆነ ደግሞ እስቲ አንዳንድ ገጠሮች አሉ፣ ጥሩ ጥሩ ለምለም ቦታዎች አሉ። እና አንዳንድ ጊዜ ደግሞ እስቲ በየሳምንቱ ጁምዓ ምናምን ሲሆን መኪና ይዘህ ከአዲስ አበባ ውጭ ቡና ይዘህ ትሄዳለህ። በዛ በለምለሙ እንትን ቁጭ ብላችሁ ህፃኖች እስቲ ኳስ ጫወቱና አንተና እሷ የሳቃችሁ የተጫወታችሁ አይን ለአይን የተያያችሁ ፈገግ እያላችሁ እስቲ ለብቻችሁ እና በቤት እውነቴ ነው በቤት ጭንቅላታችሁ በሐሳብና በጭንቀት የታሸ ጭንቅላት እዛ ሊፈታ ይችላል፣ ይፈታል። በቃ ግርማ ያለው ለምለም ሲያይ አረንጓዴ ሲያይ እና ደግሞ አንድ ወርዳ ያኔ አንድ ትንሽ እንትን አበባ እንደዚህ እንትን አምጥተህ ይሄ ላንቺ ነው ስትል እውነት ነው እናንተ ታውቃላችሁ። ይህን አይነት ከቤት ወጥታችሁ ስንት ጊዜ ነው የምትወስዳት? ወይ ዝም ብለህ እዛ ቤት ታሽተህ መኖር ነው? እና ይህ ነገር እውነት ነው lubrication ነው ይላል ሰውየው። ሼኹ ምንድነው lubrication ምን ማለት ነው? አንድ መኪና ጥሩ ለመሄድ ከተፈለገ ግሮሶ grease ዘይት እና እንትን ብረታ ብረት እንደዚህ ሲጋጭ ድምጽ እንዳያመጣ የምታደርገው ነገር አንተ ደግሞ ህይወት እውነት ነው በዚህ ካላማረ ላያምር ይችላል ነው የሚለው። እንግዲህ ሁለተኛ ጥያቄ በወር ነው፣ በሶስት ወር ነው፣ በአንድ ወር፣ በሁለት ወር ነው? መቼ ነው ሚስትህን ይዘህ ወደ ውጭ በር ሄደህ ጥሩ ደስታ የምትደሰቱበት መቼ ነው? ካለ ይህ እውነቴ ነው ጥሩ ኑሮ ነው። ከሌለ ደግሞ እውነት ጨለማ ቤት ነው ማለት ነው ይላል። እሺ አሁን እስቲ ወደ ሶስተኛ ጥያቄ እንሂድ።
السؤال الثالث، متى ننتقل لشيء ثاني، متى آخر مرة طعمتها بيدك؟ يبي يضحك بعض الرجال، يبي يستغربه، يقول ايش هالمطوع ذا الله يهديه بيورطنا. يا أخي إن قلت لي من القدوة قلت لك محمد، وإن قلت لك من القدوة قلت لي محمد صلى الله عليه وسلم. فقدوتي وقدوتك من؟ أسوة حسنة. ما معنى أسوة حسنة؟ سألنا حنا العلماء قال أسوة حسنة أي قدوة عملية. طيب إذا أنت طعمتها طبقت حديث الرسول صلى الله عليه وسلم.
نعم ሸኹ የሚለው ምንድነው? ቁድወቱና አወለን እኛ መሪያችን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። እና ጥሩ ትዳር ለመኖር ከፈለግን መጀመሪያና ትልቁ መካሪያችን ነቢያችን صلى الله عليه وسلم ናቸው። ነቢያችን صلى الله عليه وسلم በሐዲሱ አድርገው ይመክሩናል፣ በተግባራቸውም ይመክሩናል ይላል። እና ጥያቄው ምንድነው? መታ አጥዓምተሃ ቢየዲክ፣ ሚስትህ ስንት ጊዜ ነው መቼ ነው በእጅህ ያጎረስካት? በእጅህ ታጎርሳታለህ ወይ ስትበሉ ይላል። ያ እኽዋ፣ ነቢያችን صلى الله عليه وسلم ይህ ነገር ሁሉ ከሚስቶቻቸው ይፈጽሙት ነበር። ተቁሉ ዓኢሻ፣ ስትና ዓኢሻ ምን ይላሉ? كان النبي صلى الله عليه وسلم يأخذ العرق ويضع في فمي. نعم، يعني ነቢያችን صلى الله عليه وسلم አንድ አጥንት ስጋ ያለው አጥንት ይወስዱና ትንሽ በጥርሳቸው ከዛ ስጋ ይበሉና ከዛ በኋላ ደግሞ አምጥተው ወደ አፌ ጠጋ ያደርጉታል፣ ወደ አፌ ያስገቡታል። አጥንቱ ማለት ስጋው ያኒ ግማሹ በልቶ ግማሹ ደግሞ አይሻ ሐቢብቲ አንቺ ደግሞ እስቲ ከዚህ ቅመሺ ይሉኝ ነበር አለች። طيب وكان يأخذ القدح، تقول عائشة وكان يأخذ القدح ويضع في مكان وضعت فيه فمي. እና ውሃ ስጠጣ ካየን ደግሞ ውሃው ጠጥቼ አንድ ግማሽ ሲቀር ውሃው አምጪ ይሉኝና ነቢያችን ሰለላሁ ዐለይሂ ወሰለም እና ሲኒው ያኒ ውሃ ያለው ሲኒ ወስዱና በዛ አፌ ያስቀመጥኩበት ቦታ አፋቸው አስቀምጠው ውሃ ይጠጡ ነበር። ለምን መሰላችሁ? በቃ እንደሚወድዋት ሊያሳውቁ ነው። ያኒ ያንቺ ምራቅ የፈሰሰበት ቦታ እኮ ለኔ እኮ ልክ እንደ አሰል እንደ እንትን የኔ ወዳጅ ነች ለማለት በተግባር ያሳይዋት ነበር ማለት ነው። ويقول صلى الله عليه وسلم واللقمة تضعها في زوجتك لك أجر. ደሞ አንድ በእጅህ አንስተህ ጉርሻ አንድተህ አምጥተህ ወደ ሚስትህ እንትን ወደ ሚስትህ አፍ እንደዚህ አድርገህ ብታጎርሳት እኮ ሰደቃ ነው። አጂባ፣ ያኒ ለሚስትህ ካጎረስክ ሰደቃ ነው። ማን ነው እንደዚህ የሚያምነው? እውነቴ ነው። እንዲያውም አሁን ለሚስትህ ካጎረስካት አንዳንድ ሰዎች ምን ይላሉ? ምን እብድ ነው፣ እንዴት ነው ለሚስት ደግሞ ይሄን ያህል እንትን መስጠት ደግሞ ምንድነው ደግሞ? በቃ ዝም ብለህ ትበላለህ፣ በቃ የተቀረው ምግብ ትተዋለህ። እንደዚህ ላ ነቢያችን صلى الله عليه وسلم هو أفضل الخلق وهو يعني إيش أقول لكم والله هو النبي صلى الله عليه وسلم أفضل من السماوات ومن الأرض ومن العرش ومن الكرسي، بل أفضل من الملائكة كلهم، بل هو أفضل من جبريل، أفضل من الأنبياء والرسل كلهم. ይሁን ሁሉ يعني ረስተው ነቢያችን صلى الله عليه وسلم ከሚስታቸው ጋር ልክ እንደ ህፃን ይጫወቱና ያጎርስዋት ነበር ነው የሚለው። طيب تقول مثلا يا حبيبتي ትላታለህ፣ يا حبيبتي يا فاطمة، يا حبيبتي مثلا يا رحمة፣ ይህችን እስቲ የኔ ጉርሻ ነሽ፣ ወላሂ ትበላያለሽ፣ ወላሂ ይህን ነገር ካልበላሽ እኔ እቆጣለሁ እያልክ ማጉረስ በጣም ሰደቃ ነው ይላሉ። يا أخوانا ولها تأثير كبير እና በሰውነት ያላት ይህ ነገር ማጉረሱ በሰው ልብ ገብቶ ብዙ ስራ እንደሚሰራ እና በጣም ብዙ ስራ ባይሰራ ኖሮ ነቢያችን አያደርጉም ነበር። ጥሩ ባይሆን ኖሮ ነቢያችን ከዓኢሻና ከሌሎች ሚስታቸው አያደርጉትም ነበር ነው የምለው። ስለዚህ ጥያቄው ምንድነው? ሶስተኛ ጥያቄ ሚስትህን ታጎርሳለህ ወይ? ውሃ ታጠጣታለህ ወይ? እየሰቃችሁ የተጫወታችሁ የቀለዳችሁ ትበላላችሁ ወይ የሚለው ጥያቄ ነው። እንግዲህ እስቲ ወደ አራተኛ ጥያቄ እንሂድ።
السؤال الرابع، ننتقل لشيء ثاني. متى أتزح عليك، كثرت عليك الأسئلة، متى آخر مرة أثنيت عليها بلباسها وشياكتها؟ حرمتك تشيك تتزين يا حبيبي، يمكن تشتري ملابس إذا كانت ما شاء الله موظفة من الملابس الغالية اللي تصل إلى 200 300 400، بعض الملابس الفخمة، تريدك بس تشوفها وتشوف اللباس عليها. ولكن أسألك، هل تقول ما شاء الله وش هالشياكة، إيش هذا، الله حرام عليكي ولعتي قلبي، ها هل تفعل هذا؟ بعض الرجال والله تلبس عرمة شيخة خيشة، مو شيخة، شيخة اسم مرة، آسف مع احترامي لأخت شيخة، تلبس خيشة أو تلبس أحسن فستان، سياني عنده سيان، صح لا أبو محمد؟ هذا حاصل. فأقول لك يا أخي، متى آخر مرة مدحت وأثنيت عليها بلباسها وشياكتها وقد تعبت وجلست النصف ساعة يمكن أمام المرآة قبل أن تأتي من شغلك وتأتي إلى البيت وهي تتزين وتجمل وجاي نازل الدرج فرحانة، هم من ما تبادرها بكلمة فقط، إيه الجمال ده كله على قول أخوان المصريين، ها وش الجمال ذا يا أم فلان، الله أثر عندي قمر وأنا ما أدري، الله القمر نزل نفسه من بيتنا، الله. وجرب يا عزيزي.
እሺ አራተኛ ጥያቄ ምን ይላል? መታ آخر مرة أثنيت عليها ومدحتها لشياكتها؟ يعني አንተ ልጅቷ مثلا ሚስትህ ጥሩ ልብስ ለብሳ፣ ጥሩ ሽታ አርጋ፣ ጥሩ ክሬም አርጋ፣ ጥሩ ሑምራ አርጋ፣ በቃ ልክ ምን ልበልህ፣ በቃ ኮከብ የምትመስለው፣ ጨረቃ በምትመስለው እንትን ቅርጽ አንተን ለማስደሰት ብላ ወደ አንተ ትመጣለች። ለምሳሌ በመስተዋት 1 ሰዓት 2 ሰዓት ቁማ በቃ ጠጉሯን ያስተካከለች፣ የአይን ጠጉሯን ያስተካከለች፣ ሽቶ ያደረገች፣ ጥሩ ልብስ እየመረጠች እንደዚህ ባሌ ሊመጣ ነው ብላ እንደዚህ ተዘጋጅታ ስትቀርብ አንተ ታመጉሳታለህ ወይ? ወይስ ዝም ብለህ እንደዚህ እንዳላየሃት ዝም ብለህ አለፍ ብለህ ዘወር ብለህ ወደ መኝታ ቤት ትሄዳለህ? ወይም ደግሞ ምንድነው አንተ ደግሞ ትሰድባታለህ? አንተ እዚህ ላይ ላንተ ብላ 3 4 ሰዓት ስትዘየንና ያኒ ሽያካ ስታደርግ፣ ስትዘነጥ ማለት ነው በአማርኛ ትክክል ከሆነ፣ ጥሩ ልብስ ለብሳ አንተን ለማስደሰት ስትሆን ምንድነው መልስህ? አንተ ማመጎስ አለብህ። ምን ትላለህ? ለምሳሌ ሱብሃንአላህ፣ ምን ነው? እንዴት ነው? ኧረ እባክሽ እንዴ ጨረቃ ወደ ቤታችን የገባ መሰለኝ እኮ፣ ምን ነው ቤቱ አበራ እኮ። አንቺ እውነቴ ነው፣ ለምን ነው ሰዎቹ ሞናሊዛ ክሊዮፓትራ የሚሉ? እንዴ በሙሉ የዓለምን መልክና የዓለም ውበት በአንቺ አይደለም የተደበደበው? ሱብሃንአላህ፣ ምንድነሽ አንቺ አርገህ በቃ እንቅ አርገህ በቃ እቅፍ አርገህ ስትስማት እዛ ጊዜ እንዴት የመሰለ ደስታ ይገባበታል መሰለ እሷ። እና ላንተ ብላ 2-3 ሰዓት በመስተዋት ያኒ ስታምር እና ጌጣጌጥ ስታረግ፣ ልብስ ጥሩ እየመረጥች ስታረግ አንተ መልስህ ምንድነው? ታመጉሳታለህ ወይ? ጥሩ ጥሩ ቃላት ትወረውራለህ ወይ? ወይስ ዝም ብለህ ፋንዲያ ነህ? እንደዚህ ነው የሚለው ሼኹ። እና እውነቴ ነው፣ በእኛ ብዙ እንትን የለም። እውነቴ ነው፣ በአረብ ይህ ነገር በጣም አተኩሮ ነው የሚሰጡት። ስለዚህ ይህ ነገር እውነቴ ነው በሰውነቷና በልቧ በጭንቅላቷ ትልቅ ቦታ አለውና ይህን ነገር ላንተ ብላ እንደዚህ አርጋ ጥሩ ልብስና ጥሩ ሽታ አርጋ በሚያምርና በሚያስደስት ነገር ወደ አንተ ስትቀርብ ለዛ አቋም የሚበቃ ቃላት አዘጋጅተህ መቆየት ነውና ማመጎስና በጣም ጥሩ መሆኑን መንገር አለብህ ነው የሚለው ሼኹ። ናም። እኔ አንድ ነገር ትዝ አለኝ ያ እኽዋ፣ በእኛ አንድ የሚያስቅ ነገር ነው፣ ልጆቹ ሲናገሩ ነው የሰማው። ምን አሉ መሰለ፣ አንድ አረብ ነው ሚስቱ ይዞ ሲሄድ በመንገድ ትንሽ እንትን አንድ ድንጋይ መታትና እግሯ ወደቀች። ከዛ ስትወድቅ ምን አላት? يا روحي يا حبيبة قلبي انت والله فداكي ለኔ ይሁን ይሄን በቃ ተነሺ፣ ምንድነው ደህና ነሽ ምናምን እቅፍ አድርጎ يا روحي ምናምን አላት። ከዛ በኋላ አንዲት ሐበሽያ፣ አንዲት የሀገራችን ኢትዮጵያዊቱ እንትን ይህችን ነገር ሰማትና እስቲ ለባሌ ደግሞ እኔ አሁን ምን ይለኝ ይሆናል ብሎ ከባሏ ስትሄድ፣ እንግዲህ ያቺ ኢትዮጵያዊት ከባሏ ስትሄድ አውቃ እኮ ነው፣ ድንጋይ መታችና ወደቀች። አሁን ሰውየው ምን አላት መሰለህ ባሏ፣ ኧረ ተነሺ አንቺ ደግሞ አንካሳ፣ ዝም ብላ አይንሽ እያየሽ አትሄጂም እንዴ? ዝም ብላ ነው የምትወድቀው ሰካራም፣ ተነሽ ተነሽ አላት። እና شوفي شوفي يا أخوة ያ ምን አላት አረቡ፣ يا روحي ምንድነው ወደቅሽ እንዴ? ደህና ነሽ ወይ? በቃ እንደዚህ እየደባበሰ እንዴ እኔ ብወድቅ ኖሮ ደስ ይለኝ ነበር يا حبيبتي ምናምን አላት። ይህ ደግሞ እንደዚህ ይላታል። ሌላ ደግሞ አንድ ያስቁኝ ህፃኖች ልጆቹ ከልጆች ነው የሰማሁት። አንዲት ደግሞ በጣም አረብ ነች። በቃ በመስተዋት ሆና ጥሩ ልብስ ለብሳ ጥሩ ሚኪያጅ አርጋ በቃ ጥሩ ኩል አርጋ በደንብ ልክ ጨረቃ የምትመስለው እንትን የምትመስለው ቅርጽ ይዛ ለባልዋ ቆየችና ከዛ በኋላ ባልዋ መጣ። እንዴት ነው የኔ ባል የኔ حبيبي እንዴት ነው ደስ ይልሃል መልኬ አለችውና ياه يا قمر والله انتي قمر አንቺ ጨረቃ ነሽ والله እንዴት ነው በጣም የሚያምር ልብስ ነው የለበስሽው ብለው እቅፍ አርጋት አለ። አንዲት ሐበሽያ አንዲት ኢትዮጵያዊት አየችና እስቲ ባሌ ምን ይል ይሆናል ብላ ልክ እንደሱ በቃ ጥሩ ለብሳ ጥሩ እንትን ማለቴ ያኔ ጥሩ ጌጣጌጥ አርጋ በመስተዋት ጥሩ ልብስ ለብሳ እንደዚህ ሑምራ አርጋ ለባልዋ ቆየችና መጣ። ከዛ በኋላ እንዴት ነው ባሌ ደስ ይልሃል መልኬ ምናምን ብላ ስትጠይቀው ኧረ አንቺ ደግሞ ምንድነው ምን አንድ ኖራ የተቀባሽ ይመስላል ወይም ከአይንሽ እንትን የወጣ ይመስላል፣ ምንድነው ያደረግሽ አንቺ በሰውነትሽ የምትጫወቺው? ከአይንሽ ደግሞ እንትን ዝም ብሎ እንትን የወጣ ይመስላል፣ እባክሽ እጠቢው ምናምን ብሎ መለሰላት ይላሉ። እና እውነቴ ነው፣ እስቲ እናመዛዝን። ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን በጣም ያሞግሱት ነበር። ጥሩ ሲያዩ ነቢያችን ኦህ እንዴት ነው ወላሂ ጥሩ ነው ይላሉ። እና እንደዚህ ማድረግ አለብህ ነው የሚለው።
صلى الله عليه وسلم. سؤال خامس. حرمتك تطبخ، حرمتي تطبخ، تزين الطعام بالبيت كما قال عمر هي طاهية طعامي.
تثني عليها.
هل جزاء الإحسان إلا الإحسان؟
ما شاء الله الأولاد هم الأولاد المراهقين. أنا أرى كما يرى ما شاء الله، كما يمكن بعضكم يرى أولاده، ولدي الله يوفق عبد العزيز في الثانوي ما شاء الله طبخت أمه، يقول يمه ما شاء الله يزين الطبخ اليوم والله زينة. أحمد عمره 12، الله يمه تكفين زين. متى أثنيت على طبخ زوجتك وقلت إيش الطبخ ذا ما شاء الله، والله لو أفتح مطعم والله أن أتجر بشهر والله العظيم. يا أختي وش أنت مزينة بهالطعام يا أختي، ذبحتينا يا أختي، بس ناكل بغيره يا أختي الله يجزاك خير والله. وأنت تبلح اللقم تكلم وشف. وأنت الكسبان في الحالتين الأولى والثانية. الأولى وهي الشياكة، فستزداد شياكة على شياكتها فتصير شياكة في شياكة في شياكة.
እሺ፣ አምስተኛ ጥያቄ ምን ይላል? ምግብ ስትሰራ ታመጉሳታለህ ወይ? ምግብ ስትሰራ ይህን ምግብ በጣም ጥሩ ነው ምናምን ብለህ ደስ የሚል ቃላት ትሰጣታለህ ወይ ይላል። እና እውነቴ ነው፣ ሁላችን ይህን ነገር ማድረግ፣ ምክንያቱም ልጅቷ ያኔ ሚስትህ ማለት ነው ከጥዋት እስከ ዙሁር በመጥበኽ ገብታ በቃ ጥማጥም ምናምን ስታረግ፣ ይህ ስትቀይር፣ ቅቤ ምናምን ስትቀይር፣ ያኔ በመጥበኹ ላይ እሳቱን ትኩስ ነው፣ አየሩ በጣም ሙቀት ነው። ባሌ ጥሩ እንዲበላ ደግሞ እንግዶች ስላሉች ደግሞ ያኔ በጣም ደስ ብሎት እንዲሸኛቸው ብላ ቀኑን በሙሉ ስትለፋበት የቆየችው ጥሩ ምግብ አንተ ታመጉሳታለህ ወይ? ወይስ ዝም ብለህ በልተህ እንደ አህያ በቃ ትሄዳለህ? ወይም ደግሞ አንዳንድ ጊዜ ትሳደባለህ? እና እውነቴ ነው፣ እንዲያውም አንተ ብቻ ሳይሆን ለልጆቹም ያ ሙሐመድ፣ ያ አብዱልዓዚዝ፣ ልጆቼ የሁላችሁ እናታችሁ ዛሬ የሰራችው ምግብ እኮ እጅህ ነው የሚያስበላ እኮ፣ እጅህ እኮ ነው የሚያስቆረጥመው። እንዴት ነው? ኧረ እባክህ ወላሂ ያ ኡመ ፉላን፣ ያ ኡመ ሙሐመድ ትላታለህ። እኔ ምንድነው 10,000 ብር ይሰጡታል እዛ በሸሪተን ሆቴል ያለው ጠባኽ። እንዴ ያንቺ ምግብ ቢያዩማ እውነት ያብዱ ነበር። እንደዚህ ብለህ አንዳንድ ቃል ይህን ነገር ካደረግክ እውነት ሁለት መክሰብ ሁለት ትርፍ ነው ያለህ ይላል። አንድ ትርፉ መጀመሪያ ያልነው አራተኛ ጥያቄ ጥሩ ልብስ ለብሳ ወደ አንተ ስትቀርብ ካመጎስካት፣ ጥሩ ምግብ ደግሞ ሰርታ አንተን ለማስደሰት ብላ ካመጎስካት፣ ይህች ልጅ እንግዲህ እመቤት ሆና እውነት ነው ጭንቅላጥዋ ሁሉ ጊዜ አንተን እንዴት እንደምትደሰት ማሰብ ትውል ታድራለች ማለት ነው። በዚህ አይነት ትዳሩ ምን ይሆናል ማለት ነው? ወርቅ ወላሂ ጀና ነው የሚሆነው። ላኪን አንዳንድ ሰዎች እንደሚያደርጉት እውነቴ ነው ዝም ብሎ በቃ እንደ ኮስተር እንዳለ ምግቡ ያኒ የቀረበችው ብትቀርብ ጥሩ አይልም መጥፎ አይልም፣ ዝም ብሎ በቃ እንትን ማለቱ ጥሩ አይደለምና እውነቴ ነው ጥሩ ምግብ ስትሰራ ልፋትዋን ማመጎስና ማመስገን አስፈላጊ ነው ይላል።
السؤال السادس، متى آخر مرة تبتزل علينا داري متأكد طبخت لها بيدك؟ يزعل الرجال، بعض الرجال يطبخ بيدي أو عيب عيب، لا لا لا، لست أفضل من محمد صلى الله عليه وسلم. وأنا عندما أقول لك طبخت بيدك مو لازم تسوي لك كبسة وتجيب اللحم، لا، كيلو كبدة تقطعه مع شوي طماط مع شوي بصل مع شوي بهارات، تحركه على الصاج، ما ياخذ منك 4 دقائق. يوم الخميس ما عندك دوام. طبخت بيدك بعد العشاء تعبان وشحة تعبانين ما زينة عشاء، 5 حبات بيض حركهم مع شوية طماط، هذا تسوي له كشكوشة، وش تسمونه عندكم مصر؟ شكشوكة، على قولين، عندنا كشكوشة واخواننا جنبي مصارية شكشوكة، تقديم الشاء على الكاء، وعندنا هنا في السعودية تقديم الكاء على الشاء. فمتى آخر مرة سويت لها من هالنوعيات الأكلات الخفيفة اللي ما تكلفك؟ عند بعض الناس يسمع طبخت له، متى آخر مرة طبخت له؟ يا أخي أنت فاضي تحسب الناس مثلك. يا أخي حنا الناس الآن نراهم يشكون من بيوتهم يا أخي، أكثر الناس بيوتهم طفشوا من بيوتهم. من يفعل هذا من الرجال؟ حركة بسيطة يا حبيبي فتؤنس حتى أولادك. أولادك اللي في البيت إذا شافك المطبخ تزين وتقلي يلا يبو يبو كل يزغرطون العيال في البيت يتجمعون. فمتى آخر مرة طبخت لها بيدك طبخة خفيفة؟ أو حتى يا أخوي براد شاي، براد شاي يعني لازم خلاص إيش براد شاي؟ من يفعله قليل من الرجال إلا من رحم الله.
ናም ስድስተኛ ምን ይላል? አንተ መቼ ነው ወይም ደግሞ በእጅህ መጥበኽ ወይም ደግሞ እንትኑ ማድ ቤት ውስጥ ገብተህ በእጅህ ምግብ ሰርተህ ታውቃለህ ወይ? እሷን ለመርዳት ወይም ደግሞ የእሷ አካል መሆንክን ለማሳወቅ እና አንተ የበላይነት እንደሌለህ በቤት ለማሳወቅ መቼ ነው አንድ ምግብ ሰርተህ ያቀረብክላት? እና ሼኹ ምን ይላል? እውነቴ ነው። እስቲ አሁን ለምሳሌ ሊጥ አርገህ ምን አርገህ እንጀራ ጋግር አይደለም ያልነው፣ ወይም ደግሞ በቃ እንትን በሙሉ አስቤዛ አምጥተህ ጥሩ ወጥ ስራ አይደለም ያልነው። ግን አንዳንድ ነገር አለ አይደለም፣ خفيف እንቁላል አድርገህ አንድ ፍጡር ወይም ቁርስ ማዘጋጀት። እውነቴ ነው። ልጆቹ ራሳቸው ሲያዩ በአይናቸው በጣም ትልቅነት ታገኛለህ አንተ። እሷ ደግሞ በጣም የእሷን አካል መሆንክ ታውቃለች ማለት ነው። እና እስቲ ሌላ ይቅር በራድ ሻይ እስቲ ወደ መጥበኽ ገብተህ ሻይ መቼ አፍልተህ ታውቃለህ? እውነቴ ነው። አንዳንድ ጊዜ ፍርዖን ናቸው። ኡፍ አብዛኞቹ ወንዶች በዚህ ረገድ ካየናቸው እውነት ነው መጥበኽ ገብቶ ሳህን ማጠብ ወይም አንድ ሻይ ማፍላት ወይም ደግሞ ከሷ ጋር ጎን ለጎን ሆኖ እንትን ወጥ መስራት ምናምን እንደዚህ በቃ ልክ እንደ ውድቀት ነው የሚያስበው። ላ ላ ወላሂ አልዓዚም ነቢያችን ሰለላሁ ዐለይሂ ወሰለም እውነቴ ነው አንዳንድ ጊዜ ብዙ ጊዜ እንዲያውም ስትና አይሻ ስትል በቃ በቤት ቤተሰቦችን እና ሚስቶቻቸውን ይረዱ ነበር ይላሉ። እና አንዳንድ ጊዜ ጫማቸው ራሳቸው ይሰፋሉ፣ አንዳንድ ጊዜ ልብስ የተቀደደ ይሰፋሉ። እና ነቢያችን ሰለላሁ ዐለይሂ ወሰለም هو أفضل الخلق የሚያደርገው ስራ ለመስራት ካሳፈረህ ወይም ትዕቢት ከያዘ ትዳሩ ትክክል ሊሄድ አይችልምና አንዳንድ ጊዜ እስቲ ልክ እንደ ሂዋያ እንደ ስፖርት ውሰደውና ምግብ ከሷ ጎን ለጎን ሆነ ያኒ ጠማጢሙ ስትቆርጥ እንትኑ ያኒ ለምሳሌ አንዳንድ ነገር ስታደርግ ደስ ይላታል። ገፋ ቢል ደግሞ ሻይ መፍላት፣ እንቁላል መስራት እውነቴ ነው ጥሩ ነውና እስቲ ይህን ነገር በድርጊት በግብር አሳየው ነው የሚለው። ናም።
أسألك سؤالا ثامن، متى آخر مرة مسحت على رأسها وقبلت جبينها وقلت لها الله يخليك يا وجه الخير يا وجه البركة، أو على قول أخوان المصريين يا وش السعد، يا وش السعد؟ متى آخر مرة قلت لها الله لا يعد من وجودك، الله يبارك بك، قبلة على الجبين ومسح على الرأس وكلمتين؟ متى؟ يمسح على رأسه قال جرة مع شوشته، معقول يصل بحاصل. إخوان ردوا ردوا أبو أحمد حاصل. فمتى آخر مرة مسحت على رأسها وقبلت؟
ናም ሼኹ በጣም ጥሩ መልእክት ነው ያሳለፈ። አሁን መቼ ነው አንተ ወንድ አንተ ባል ከውጭ መጥተህ ለምሳሌ ሚስትህ እንደዚህ ተመልክተህ ራስዋን እንደበስበስ እያደረክ እየደባበስክ ዱዓ ያደረክላት መቼ ነው? ያ ኡሙ መሐመድ፣ ያ ኡሙ ሳልሕ፣ ያ ኡሙ ኢብራሂም አላህ ይጠውል ዑምሪክ፣ ወላሂ አንቺ በቃ እኔ እኮ ጀና ነው የምኖረው ያለሁ በዚህ፣ አንቺ እኮ ባትኖሪ ኖሮ እኮ እኔ እኮ ብለህ በቃ ዱዓ የምታደርግላት አላህ ይኸሊክ፣ አላህ ይስዕዲክ፣ ደግሞ አንቺ በልጆችሽ ጥሩ እንድታይ ዱዓ አደርግልሻለሁ ብለህ ያኒ እሷን እጅህ በራስዋ ላይ አስቀምጠህ ዱዓ ያደረክላት መቼ ነው? ይህ ነገር ካላደረክ እውነቴ ነው በጣም ትልቅ ጉድለት አለ ነው የሚለው።
سؤال تاسع، متى آخر مرة أعنتها في أشغال بيتها؟ تعبانة، طفل بحجرة وطفل ترضعه وطفل ثالث فوق راسه يصيح، ثلاث أطفال بعض الحريم ما شاء الله بطن ورا بطن، ها ثلاث أطفال حوله. متى قلت له مرة من المرات يا أخوة فلان أنت هل تشوفين عيال حولك ترى لا تقومين، ترى هذا يجوز مكس الكهرب، أبى أكنس المجلس، أبى أكنس الصالة، ترى أنا برفع الغرف. لا متى؟ سؤال كذلك مهم يا أخي العزيز، هل تمدحها أمام أهلك وخواتك؟ أمك وخواتك تمدحها؟ الله خلي لي فلانة والله ما قصرت علي، الله يطول بعمرها. حتى ما لماذا؟ حتى يحبون خواتك، يحبون. لكن إذا جيت ذميت عند أمك ذميت عند خواتك يبي يكرهونه ولا يحبونه؟ طبعا أكيد سيكرهونه، لأنك أنت اللي ما مدحته وذميته عندهم. فما أجمل يا أخي العزيز أن تمدحها وتثني عليها ودائما تقول والله فلانة الله يثيبها الله الله الله. بل ما أجمل أن تشتري هدايا، اشتري هدايا من السوق وأنت رايح البيت قل هذه من فلانة، اشتري مثلا كما يسمونها بعضها الطبخات الحلوة اللذيذة وقل هذه من فلانة.
ናም ሼኹ የሚለው አንዳንድ ጊዜ እውነቴ ነው በል ሁል ጊዜ ሚስትህ ባንተ ቤተሰቦች ፊት እሷን ማመጎስ አለብህ፣ በጥሩ ስም ማንሳት አለብህ። ለምሳሌ ትላለህ የኔ ሚስት ወላሂ እኔ ጀና ነው እኮ ያለሁ፣ በጣም ነው የምታከብረኝ፣ በጣም ነው የምታዘዘኝ፣ እንደዚህ ሚስት እኮ አይቼ አላውቅም ብለህ በቤተሰቦችህ ፊት እሷን ማመጎስና እሷ በጥሩ ስም ማንሳት ልምድህ ከሆነ እነሱ በሙሉ ቤተሰቦችህ እናትህ፣ አባትና ወንድሞች በሙሉ ይወድዋታል። ከወደድዋት ደግሞ ያከብሩዋታል። خلاص ከተከባበሩ አንተ እውነቴ ነው ጥሩ ኑሮ ለመኖር ትችላለህ። እና አንዳንድ ጊዜ ደግሞ ሱቅ ትሄድና ጥሩ ሀዲያ ለእናትህ ትገዛና ከዛ በኋላ እስቲ ይሄችን ለእናቴ ስጪያት ብለሽ በሚስትህ ስም ለእናትህ ትሰጣታለች። ለምሳሌ ትሄድና እናቴ ትላታለች፣ አው ይህች እኮ የኔ ሚስት በቃ እንደዚህ ከሱቅ ስመጣ ከስራ ስመጣ ይህችን ለማማ ነው የገዛኋት ብላ ላንቺ ነው የገዛችው እና እንቺ ትላለች። እና እናትህ እንዴት ትደሰታለች? እውነት ታከብራታለህ። አንዳንድ ጊዜ ደግሞ ጥሩ ምግብ ከውጭም ቢሆን ከምግብ ቤት አምጥተህ ጥሩ ምግብ የተቃመመ እንደዚህ ከንትን ከንትን የተቃመመ ምግብ አምጥተህ ይህ ደግሞ ሚስቴ በእጇ የሰራችውና እስቲ አባቴና እናቴ እንድትበሉት ነው የላከችው ብለህ ደግሞ መስጠት እውነቴ ነው ይህ ትዳሩን በጣም ውበት ነው የሚሰጠው፣ እፎይታ ይሰጣል። እና እንደዚህ እንደዚህ አድርገህ እያክ ያ አኺ ምን ለማለት ነው የፈለገው ሼኹ? ሚስትህ በቤተሰቦችህ ፊት በጥሩ እንጂ በመጥፎ አታንሳት። በመጥፎ እየሰደብክ ይህቺ ደግሞ ከኔ ጋር ያለች ሚስት ምናምን ብለህ በመጥፎ ነገር አታንሳት። እና አንተ በመካከል ሆነ ቤተሰቦችና እሷ ለመዋደድ የምታደርገው ጥረት አንተ ነው የምትፈጥረውና በጣም ጥሩ ነው ይላል።
ثم يا أخي العزيز سؤال مهم جدا جدا جدا، لا سيما النساء، فالنساء حريصات عليه. كثير من الدول الإسلامية النساء يشكون ويقولون سؤال، اسمع هذا السؤال: هل تسهر معها أم مع غيرها؟ كثير من الرجال للأسف يسهرون خارج البيت ويقضون كثير من الليل خارج البيت، بل يأتي للبيت الساعة 11، 12، 1، لا سيما ليالي الإجازة.
ናም ይህ ጥያቄ በጣም አስፈላጊ ነው። በተለይ በተለይ ሴቶቹ በሙሉ የማይወዱት ነገር ነው ይህ ነገር አሁን የሚጠይቀው ሼኹ። እና ምን ይልሃል አንተ ባልየው የት ነው የምታመሸው? እና አንተ ለምሳሌ በ6 ሰዓት ፀሐይዋ ስትጠልቅ ስራ ትጨርሳለህ። ከዛ መጥተህ ትንሽ ሻይ ጠጥተህ ትሄዳለህና አብዛኞቹ ከቤት ውጪ ያመሻሉ። እንዲያውም አንዳንድ ሰዎች አሉ እስከ ግማሽ እስከ 7 ሰዓት ሌሊት እዛ ከጓደኞቹና እንትን ሰህራ ያደርጋል። ያኒ እዛ ያመሽና ከዛ በኋላ በ7 ሰዓት ይመጣና እንደገና ይቅርታ ከማለት ተነሽ እስቲ እኔ እራት አልበላሁም ሻይ አፍልልኝ ውሃ ሙቅልኝ ምናምን እያለ እውነቴ ነው ሌሊቱን በሙሉ ስትጠብቅ ቆይታ ከልጆቿ ጋር እና የት ነው የምታድረው አንተ የት ነው የምታመሻው ብሎ ይጠይቅሃል። ይህ ነገር እውነቴ ነው ትዳሩ ከተበላሸ ዋናው አንተ ጠንቅ መሆን ማወቅ አለብህ። አንዳንድ ሰዎች ደግሞ እውነቴ ነው የሚያመሹት በሐራም ነው። ቁማር ሲጫወት ምን ሲጫወት እንደዚህ በቃ ዶሽ ምናምን ብልግና ያለው እንትን ከጓደኞቹ ሲነማ ሲያይ ምናምን እንደዚህ እውነቴ ነው ሴት ምንድነው የምትጠላው ታውቃላችሁ? በቃ አንተ ውጭ ስታመሽ ብዙ ጥርጣሬ ነው የሚያድርባት። የት ነው የሚሄደው ደግሞ ያ አኺ አንተ ዋጅብ አለህ ከሷ ጋር ቁጭ ብለህ ማምሸት፣ ከሷ ጋር መጫወት እና ከልጆቹ ከህፃኖቹ መጫወት ይህ ነገር ትልቅ ዋጅብ መሆኑን ረስተህ የት ነው የምታመሸው ይልሃል። እና ይህ ነገር እውነቴ ነው ትዳር እንደሚያበላሽ ማወቅ አለብህ ነው የሚለው። ናም።
ثم يا أخي أسألك سؤال: هل زعلك على مزاجك أم بسبب؟ بعض النساء يشكن، نسمع تقول امرأة فضيلة الشيخ زوجي دائم زعلان ولا أدري السبب، فهل آثم بهذا؟ نقول المرأة لا تأثم كما قال الشيخ بن جبريل لا تأثم، لكن إذا زعلت يا أخي بين الزعل. هذا الرجال أسبوع زعلان.
አው ይህ ጥያቄ ደግሞ ያ አኽዋ በጣም ከሁሉ የባሰ ነው ደግሞ። እና ጥያቄው ምን ይላል ሸኹ ምንድነው የሚለው? አንተ የምትቆጣ ዝም ብለህ በሆነ ባልሆነ ነው የምትቆጣው። ያንተ ቁጣ ያኒ በአፍንጫ ነው የሚቆየው፣ በቃ ዝም ብሎ ይፈሳል እንደዚህ። እና በምንድን ነው የምትቆጣው? በምንድን ነው ለምሳሌ የምታኮርፈው ለምንድን ነው ይላል። ለምሳሌ ላ ተዝዓል ቢዱን ሰበብ፣ አለ ሰበብ ያኒ አትቆጣ፣ አታኩርፍ። ደግሞ ካኮረፍክና ከተቆጣህ ንገራት። ምንድነው ያስቆጣህ? ምንድነው ያኮረፈ? ምንድነው ንገራት። ሚስትህ ማለት ነው። ላታቅ ትችላለች አይደለም እንዴ? አንተ ታውቀዋለህ፣ ግን እሷ አታቅም ለምን እንዳኮረፍክ እና መንገር አለብህ። ደግሞ አንዳንድ ጊዜ ላ ተቁል ያ አኻ አንድ ቀን ትላታለህ፣ አንድ ቀን እኮ የኔ ኮፍያ ስለወድቆ አንስተሽ አልሰጠሽኝም ይላል ሰውየው እኮ ነው። እንዴ እንዴት አውቃለሁ እንግዲህ ወድቆ አንተ ፊት አይደለም ያለው አንስተህ ለምን አትለብሰውም ትለዋለች። ደግሞ አንድ ቀን ደግሞ ስጠራሽ ደግሞ ቶሎ አልመጣሽም ይላታል። እንዴ ኧረ አልሰማሁም፣ እኔ ሐማም ውስጥ እንትን ሽንት ቤት ነው የነበርኩ አልሰማሁም፣ ብሰማ እኮ መጣ ነበር ይላል። ደግሞ አንድ ቀን ደግሞ እናቴ ቴሌፎን ስትደውል ደግሞ ለምንድን ነው ያልመለስሽው? ዝም ብለሽ በቃ ደወሉ እየሰማሽ ዝም ያልሽው እናቴ መሆኗን አውቀሽ እኮ ነው ይላታል። ኧረ እባክህ እኔ ምን አውቃለሁ የማን ቴሌፎን መሆኑን ምን አውቃለሁ? እና እንደዚህ የመሳሰለ በሆነም ባልሆነ ዝም ብለህ የምትቆጣ ከሆነ ወላሂ አንተ ህፃን ነህ። ደግሞ እውነቴ ነው። እንዴት ደግሞ እሷ ደግሞ በዚህ አንፃር ዝም ብላ የምትቆጣ ከሆነ በሆነ ባልሆነ ያ አኺ እንዴት ነው እህቴ ስትመጣ እኮ አንተ እንዴት አድርገህ ነው የተመለከትካት? እኔ አመለካከት ደስ አላለኝም ትላለች። እንዴት እመለከታለሁ ደግሞ እሷን ለመመለከት እኮ እድል የለኝም፣ የኔ ማሕረም አይደለችም። አንተ እኮ እዚህ ነው ዲኑ የምታውቀው ምናምን ትለዋለች። እና በሆነና ባልሆነ ሁለታችሁም የምትቆጡ የምታኮርፉ ከሆነ هذا በጣም ሙሲባ ከቢረ ሙሲባ እውነቴ ነው። በየቀኑ እሳት መለኮስ ማለት ነው።
فيا أخي العزيز لا تزعل بغير سبب، وإذا زعلت بين السبب ولا تكون سريع الزعل. أسرار بيتك تظهرها. بعض الرجال ما يخاف الله ولا يتقيه، حتى أسرار الفراش، فراش الزوجية يقوله بالمجالس.
ናም ይህ ጥያቄ ደግሞ እውነቴ ነው በጣም አስፈላጊ ነው። ምክንያቱም ምን ይላል ሼኹ መሰላችሁ? የባልና ሚስት ያንተና የሚስትህ ምስጢር በውጭ ከጓደኞች ምናምን ታወራለህ ወይ?
አንቺስ እንደዚህ በውጭ ከጓደኞችስ ታወሪያለሽ ወይ? እና በጣም መጥፎ ነው። አላህ Subhanahu Wa Ta'ala በጣም የሚቆጣበት ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ሽራር القوم يعني የባሰ ሰው ነው፣ የውመል ቂያማ ብዙ ቅጣት አለው ያሉት አንድ ሰው በሌሊት በአልጋ የሚያደርጉት ወይም ሌላ ሌላ ምስጢር የሚያደርጉት ከሚስቱ ጋር ከጓደኞቹ ከዘመዶቹ ዝም ብሎ በቃ እንደ ህፃን ሲያወራ ይሄ በጣም መጥፎ ነው ይላል። እና እንዲያውም እንዳይረዝምባችሁ ነው አረብኛ ያቋረጥኩት እንጂ ምን ይላል ሸኹ መሰላችሁ? አንድ ሰውየው አንድ ባል ነው ከሚስቱ ጋር የሚያደርገው በአልጋ ላይ የሚያደርገው የጅማዕ ሁኔታ ከጓደኞቹ ብዙ ሲናገር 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 አንድ ቀን ሰውየው ታመመ። ታሞ ወደ ሙስተሽፋ ወደ ሆስፒታል ሄደና ከዛ በኋላ ምንድነው ምናምን ሲሉት ለካ ሰውየው ብዙ ከመናገር የተነሳ ከሚሱ እኔ እኮ እንደዚህ ነች ሚስቴ እኮ በጣም ጠንካራ ነች እንደዚህ ነች በቃ እንደዚህ እንደዚህ ብሎ የአልጋ ነገር ሲናገር አይን ወደቀበት። እና አንዳንድ ሰዎች አይን ነው ያወደቁበት ወይስ መድኃኒት ነው ያደረጉለት? በቃ ከሚስት ወደ ሴት እንደማይሄድ አደረጉት ማለት ነው። ሹፍ ውጤቱ ይህ ነው። ወደ ሴት በቃ ከሚስቱ ጋር ሲገናኝ ምንም ነገር የለም፣ በቃ ሞተዋል። ምክንያቱም ይህ ነገር እውነቴ ነው ከአኺራ በፊት በዱንያ ቅጣቱ አገኘ ሰውየው። ስለዚህ እውነቴ ነው ይህ የህፃንና ብልግና ነው፣ ደግሞ የእንስሳ ተግባር ነው፣ ደግሞ የእብድ ሰው ነው። እብድ ማለት ነው አንድ ሰው የሚስቱ ምስጢር አውጥቶ ከሚስቱ የማያደርገው ምስጢር አውጥቶ ከጓደኞቹ ጋር የሚያወራው ነገር እውነቴ ነው በጣም በጣም አደገኛ ነው የሚለው።
آخر اخترنا عليك أسئلة. سؤال آخر يا أخي، أقول لك متى آخر مرة دعيت له؟ متى آخر مرة دعيت له؟
እሺ ይህ ደግሞ እውነቴ ነው 99% ሰዎቹ የማያደርጉት ነገር ነው። ግን እውነቴ ነው ይህ ቢደረግ ቢሰራበት ከአሁን ካለፉት ነጥቦች ከፍተኛ አተኩሮ የሚሰጠውና ከፍተኛ ጥቅም ያለው አሁን ያለው ሼክ ነው። እሱን መሰል እንግዲህ አሳጥሬ ነው የእሱን ቃል የሰጀልኩት፣ ግን እኔ ትንሽ ላብራራው። እንዴት መሰላችሁ? መቼ ነው አንተ ለሚስትህ ዱዓ ያደረክላት? አንቺ ደግሞ መቼ ነው ለባልሽ ያኔ ዱዓ ያደረክለት? እንዴት ዱዓ ላደርግለት? ያኔ አንተ ለምሳሌ ሁል ጊዜ በቃ አልጣምህም ከሷ ጋር፣ ወይም ደግሞ አንቺ ጠባዩ በቃ እንደዚህ በቃ ትዳሩ እስከዛም ድረስ አይደለም። ጠይብ አንተና እሷ በአላህ እጅ አይደላችሁም ያላችሁ? ጭንቅላታችሁ፣ ልባችሁ፣ አኽላቃችሁ፣ አፈጣጠራችሁ በሙሉ እናንተ ሁለታችሁም የአላህ ባሪያ ናችሁ አይደለም? ጠይብ አንተ ሰላት ስትሰግድ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ብለህ ለሷ በተለይ ለሷ የግል ዱዓ ለምን አታደርግላትም? ያ ረቢ هذه زوجتي እና አንተ እንደፈለክ የምታረጋት ሴት ነች፣ ጠባይዋ አስተካክልልኝ፣ ደግሞ ከሷ ጋር ፍቅር ስጠኝ፣ እሷ ደግሞ እኔን በጣም እንደምትወድ አድርጋት፣ እኔ እኮ ምንም ችሎታ የለኝም ጌታዬ፣ አንተ ነህ ችሎታ ያለኸው እና ሁለታችን ያንተ ባሪያ እኮ ነን፣ እንደፈለክ የምታረገን እኛ እስቲ እውነቴ ነው ችሎታ የለኝም እኔ እሷን ለማስተካከል፣ ያ ረቢ እኒ በቃ ኡሂቡሃ ብዙ እንደሚወዳት አድርገኝ፣ እሷ ደግሞ ብዙ እንደምትወደኝ አድርግ፣ የኔ ንግግር ስናገር ልክ እንደ ማር ወለላ እንደሚሰማት አድርግልኝ ብለህ ዱዓ አድርገህ ታውቃለህ? ይህ ነው እንግዲህ ችግሩ። እውነቴ ነው አሁን ያለፉት ነጥቦች በሙሉ በዚህ ነው የሚጠቃለለው። ለምን አንተ ምንም ነገር አትችልም፣ እሷ ምንም አይነት ነገር ችሎታ የላትም አንተ ለመስተካከል። እውነቴ ነው። እና ሁለታችሁም የአላህ ስለሆናችሁ ያ ረብ ያ ረብ ማለቱ ስንት ሰዎች ነው እንደዚህ የሚሉ? እውነቴ ነው። ለልጅህ፣ ለሚስትህ፣ ለእናትህ፣ ለአባትህ ለየት ያለ ዱዓ በተለይ ለሚስትህ እና ጠማማ ጠባይ ካላት አስተካክልልኝ። እውነቴ ነው። ዓለም በዓለም ያሉ ዶክተሮችና አዋቂዎች ቢሰበሰቡ ሊያስተካክሏት አይችሉም። አላህ ግን እውነት ነው በአንድ ሌሊት ቀይሯት ሊያድር ይችላል። ስለዚህ ስንታችን ነው ለአላህ እጃችን ዘርግተን ያ ረብ ይህች ልጅ ለኔ ብቻ አርጋት እና ደግሞ በጣም እንደምትወደኝ አርጋት፣ ጠባይዋ፣ ዲንዋ፣ ምላስዋ፣ አኽላቅዋ አስተካክልልኝ ብለህ አንቺም እሱም ዱዓ ማረጉ እውነቴ ነው ብዙ ሰው አተኩሮ አያይም ይህ ነገር ግን በጣም አስፈላጊ ነው፣ ትልቅ መሳሪያ ነው የሚለው ሼኹና። طيب يا اخوة ወንድሞችና እህቶች ለወንዶች የቀረቡ ወይም ለወንዶች የተዘጋጁ ጥያቄዎች በዚህ መጨረሻ ጥያቄ ሲደመደሙ።